ሰው ቤት እንደሰራው ምናምን ሁሌ ነው ማወራላቸው አይደል እንዴ? አይደለም ሰው ቤት እኔ ጎዳና እንዳደርኩ ራሱ አወራላቸዋለሁ እኮ። የተለየ ነገር የለም እኮ፣ ምንም የሚገርም ነገር የለምና ያውሩ እነሱ። እኔ ደግሞ ማለት ነው እስቲ ምን እንደሚያረጉኝ ስለተወራ ምን ስላለ ምን ስላለ የትኛው ደህና ታሪኬ የትኛው ራሳችሁ የራሳችሁ ስንት ሰው እንደበደላችሁ እናንተ እንዳላችሁ ቤታችሁ ድረስ ሰተት አድርጋችሁ ታመጡና ከዛ በኋላ በህግ እንደውም ትጠየቃላችሁ። ጥሩ ነው እና ይህ ተይው፣ ማውራት አያስፈልግም በተግባር። ለማንኛውም ጃፒን አሁን pushing አደርገዋለሁ። የሚከፈልም ከሆነ ከፍለዋለሁ። ይሄን ነገር ጎልጉላ ያመጣችኋል ልጅ ማምጣት አለበት። በቃ አለቀ። እግዚአብሔርን ነው የምላቸው። ጃፒን እንዳትለቁት፣ ለጅጅም ንገሯት። ወርቄን ልታጠቂ የምችው ማለት ትዝታን በሏት። ትዝታን የምታጠቂ ወርቄ፣ ያው ወርቄ ማን እንደሆነች ጠይቃት በደንብ ሙሉ information ትስጠ። ገባችሁ? ለዚህ ማለት ነው ኢኑ ማን እንደሆነች፣ ኢኑ ትክክለኛ ስሟ ነው ወይ የገጠር ስሟ ነው ወይ በል። ጃፒ እንዳትረሳ። ጃፒን ላግኘው ይሂድበት። በጣም ብዙ ገንዘብ ሊያገኝ ይችላል። እውነቴን ነው የምነግርሽ፣ እከፍለዋለሁ። ያናገራል። ጂጂ በዚህ ተጠቀሚ። እኔን ማጥቃት የምትችይው በዚህና በዚህ ብቻ ነው። አጠገብሽ ነው ያሉት እያንዳንዱ ዘመድ አዎ ጌታን እንደ ገብቶሻል።
ሲል እየሰጠሽ ነው።
ከተባበሯት ምን ካሏት ገባሽ፣ ለመክሰስም ያመቻታል። አንድ ላይ ተባብሮ ገባሽ እንዲከሱኝ እኮ ነው። ምን ነው እንዴ ብቻዋን ለምን ትንከራተት እንዴ? እስቲ ምን እንደሚነኩኝ እንደው እኔ እኮ አንቺ አሁን እኮ አሰብኩ እኮ አቤት እግዚአብሔር እንዲህ ባሰጠኝ እንዲህ ባታረግ። አሁን እንግዲህ አስቡ ጥሩ ነገር የምሰራ ቢሆን ኖሮ እንደው ራሴን ሽልጥልጥ ብዬ መጥቼ ቢሆን ኖሮ አሁን እንደው በዛ በኩል ሄዶ ያልሆነ ታሪክ አውርቶ ማለት ነው። አየሽ አይደለ? እኛ ቤት ነበር ወንድ ስታሳድድ ነው ከቤት የወጣችው ምናምን። ውይ፣ ለማንኛውም ጥሩ ነው። ለማንኛውም ጃፒ ይምጣ። ጃፒ ሲመጣ ነው የምናወራው። የእኛ ታሪክ መወራት አለበት። እንዳታቆሙት። መክሰስ የምትፈልጉ፣ እኔም መጠየቅ የምትፈልጉ፣ እኔ ራሴ ጃፒ የሚያወራው ያወራት ልጅ ትክክል፣ አዎ ዘመዴ ናት። ይኸው አምኛለሁ። ግን ውሸት ወሬ ስላለ ማለት ነው እውነታውን እነግሯለሁ። እንቅጭ እንቅጩን ልጅቷን ያመጣታል። ያለችው ልጅ ማለት ነው ያመጣታል። አይደለ እንዴ? እንዲህ ቀልዳለ እንዴ?
Hi ወርቄ እንዴት ነሽ?
አለሁልሽ።
ያው እንግዲህ ቅዳሜን በአንድ አፍታ እኔ እና አንቺ ቅዳሜ ቅዳሜ ነው የምንገናኘው የእረፍት ቀን።
አሁን እኔም እባክሽ ከሚቀጥሉ ሳምንት ቅዳሜ ቅዳሜ ነው የምመጣው። ስራ ራሱ ይወጥረኛል።
አዎ እኔ የምልሽ ወርቄ ግን አንድ ነገር ማለት እንዳታስወጭኝ። አንቺ ሁሌ እኮ ታስወጭኛለሽ፣ ደስ ሲልሽ ታስገብኛለሽ፣ እንዳትነቂኝ። እኔ ግን ማለት ነው ሁላችንም maybe ዘመድ ጋር አድገን ሊሆን ይችላል ብዙ በደሎች
በቃ ነይ ውጪ፣ ነይ ውጪ፣ ነይ ውጪ። ጃፒ ና ና ና፣ ማንንም አልፈልግም። ነይ ውጪ።
ለመሰለሽ ያለፈ ነገር አለ።
መዴ ናት እና ማለት ጄሪ ራሷ ናት ያለችክ። ቆይ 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 ቆይ፣ ጄሪ ራሷ ናት ያለችክ ወይስ የጄሪ ጓደኛ ናት የነገረችክ እንደዚህ ብላ? እ?
ምንድን ነው የምትሰቃዩ ማማ ወርቄ?
No, no፣ መሰቃየት አይደለም። ትክክለኛ ነገር እኮ ነው ያወራው። ምን ሆነ ነው?
እና እኔ ዋሻው አልኩኝ።
አልዋሸህም። እኔ ደግሞ ሌላ ሰው ስለሚፈልግ ማለት ነው ገብቷል።
ፈጣሪ።
ስለ ሌላ ሰው አውርቼ ስለ እኔ የማይወራበት ምንድን ነው ምክንያቱ ነው? አሁን እኮ እውነታቸውን እኮ ነው ጃፒ። ለዚህ ማለት ነው እኔ የራሴን ማንነት የራሴን እንትን ደብቄ ማለት ነው። ለምንድን ነው ስለሌላው እንደዚህ አብጠርጥሬ አውርቼ ምን ብዬ አሳፍሬ እኔ ለምንድን ነው ማይወራብኝ? ለምንድን ነው እንትን የማይለው?
አይ አንቺ መወራው ምንድን ነው ያበሳጨሽ?
አላበሳጨኝም። ምን መሰለ ያበሳጨኝ ምኑ እንደሆነ ታውቃለህ? ውሸት ነገር ተኝቼ ስነሳ ስልኬ ጢንጢን ሲል ደነገጥኩኝ። ከዛ እንትን እላለሁ እንዴ ኧረ በጣም ጥሩ ነው ነው ያልኳት። እንደው የመለስኩትን ሁሉ አሰማለሁ ብትፈልግና ማለት ነው። እኔ አይደለውም ጓደኛዬ እንደዚህ አንቺ ሚዲያ ላይ አየንና ትልቅ ሰው ናት ምናምን ስትል እንዲህ እንዲህ ኧረ አይደለም እኔ እኛ ቤት ነበረች ብዬ ነው ያወራሁት።
ይሄ ግልብጥብጥ ያረጉት ነገር በፍጹም አላልኩም አለች። ገባ?
እኔ አሁን አንቺ ቆይ፣ አንቺ ውሸት ነው የምትዩን ነገር ብቻ ተናገሪ። እኔ
እሺ፣ ለምሳሌ ማለት ነው እነሱ አይደለም ከገጠር ያመጡኝ።
ከገጠር አመጡሽ እኔ መቻልኩ
ብለኸኛል። አለኝ record አለኝ።
እናትሽ ታማ ይዘሻት ነው የመጣሽው እናትሽን
No, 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 no። እኔ ከእናቴ ጋር እንኳን የተገናኘሁት በ11 ዓመቴ በ10 ዓመቴ ነው ከሆለታ ገባ
እኮ። ታዲያ እኮ የዛ ታማ መታ
በፍጹም በፍጹም እሷ ሆለታ አልነበረችም። ይሄ ውሸት ነው። ውሸት የሆነውን ውሸት ጃፒ በስነ ስርዓቱ ነው አይደለም ማውራት ያለብን። ይሄ ታሪክ መውጣት ስላለበት ነው። ገባ? እነዛ ሰዎች ራሳቸውን ጻድቅ አድርገው ማለት ነው ልክ እንደ ደህና ሰው አድርገው ለህይወቴ ማለት ነው መበላሸት ዋና ሰዎችን ያመጣልኝ ምክንያት ናቸው። ገባ?
የተበላሸው አንቺ ጀርመን መተሽ አልነበር እንዴ?
No, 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 no፣ የህይወቴ መበላሻ ዋና እነሱ ናቸው። በህይወቴ እስከ ዛሬ ድረስ እስኪሳካልኝ ነበረ ስጠብቅ የነበረው፣ ተሳክቶልኛል። ለመበቀል የምፈልገው እነሱን ነው። የሚገርምክ ገባ? ለዚህ ማለት ነው ይሄ ደግሞ አሁን በራሱ ሰዓት ብያታለሁ። እንኳንም በራስሽ ሰዓት በጥሩ ሰዓት ነው ያወራሽውና በተግባር ብያለሁ። እዚህ ጋር አላወራም። ገባ? እኔ በጣም ነው ደስ ያለኝ። ለዚህ በህይወቴ ማለት ነው ትልቁ ሚና አስራ ምናምን አመቴን ማለት ነው ልጆቿን ምኗ ምናምን እዛ ቤት የተፏትን ደም ማለት ነው አስተፋቸዋለሁ። ለዚህ ማለት ነው መወራት አለበት። ዘመዶቼ ናቸው። አዎ ዘመዶቼ ናቸው። ግን ማለት ነው ጻድቅ አይደሉም። ገባ?
በስርዓት አይደል ያሳደጉሽ? አንቺ ደግሞ ውለታ
በስርዓት ማንም ያሳደገኝ የለም። ገረድ ሆኜ ነው እዛ ቤት ያደግኩት። ገባ?
እናንተ አስተምረውሽ የለ እንዴ?
እናት በፍጹም የተማርኩት በእርዳታ ነው። እናወራለን። ይምጡ፣ ልጅቷን አምጣልኝ። በቃ አለቀ። ጃፒ ልጅቷን የነገረችን ልጅ ታመጣለህ። እዚህ ጋር ቁጭ እንላለን። ወንድም ምናምን የተባለው ደግሞ እውነት ነው። የእናቴ ልጅ ነው። ይኸውልህ ልንገርህ፣ ይሄ ቆያ ዝም ብለህ ስማ። የእናቴ ልጅ ነው። ይሂዱና አሁን ረድቶ ማለት ነው 7 ዓመት አስፈርጄበታለሁ። ገባ? 7 ዓመት ታስሯል። ሄደው ነግሬያታለሁ ለእሷ ማለት ነው። 7 ዓመት አስፈርጄበታለሁና ማለት ነው እኔ ማለት ነው ገባ ለወንድሜም አልመለስም።
ቆይ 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 አንዴ ወርቄ፣ እዚህ ጋር እያስተካከልን እንሂድ። ምን አረገሽ ወንድምሽ የምታሳስበው?
እሱ ታው እሱን ሌላ ጉዳይ ነው። ለዚህ ማለት ነው ይኸውልህ እሱ አይመለከትም።
ስለተቸገረ።
እነሱ ያስፈቱት ጥሩ ሰዎች ናቸው ብለሃል አይደለ? ለዚህ ማለት እኔ ደግሞ ጥሩነታቸውን ማለት ነው በደንብ አድርገን እናወራለን። ያቺ ልጅ የነገረችን ልጅ ግን መምጣት አለባት። አለ።
ቆይ ወርቄ፣ ወርቄ፣ ቆይ እኔ ጥያቄ ልጠይቅሽ። አሁን
ይኸውልህ ጃፒ፣ በዚህ ምክንያት ማለት ነው የሰው ህይወት ይጠፋል።
ምን እየደበደብሽ እኮ ነው።
እግዚአብሔርን ነው።
አሁን አትደብድቢ።
እኔ እጄን ነው እያጨበጨብከ። ጃፒ አትቀልድ። ይሄ ቀልድ አይደለም። በጣም የህይወቴ የመበላሸት ሚና የነሱ እናት ናት። እግዚአብሔርን ነው የምልህ። ገባ? እኔ በ14 ዓመት በ1994 ነው ከነሱ ቤት የወጣሁት። እነሱ ጋር የነበርኩት ማለት ነው እናቴ ማለት ነው 90 ዓመተ ምህረት ሊገባ ሲል ነው እነሱ ጋር ነው እንትን ያልኩት። ገባ? ለዚህ ማለት ነው ይኸውልህ የሆንኩትን በህይወቴ እንዲህ አይነት ልጅ እንድሆን ክፉ ልጅ የመሆኔ ምክንያት እነሱ ስለሆኑ ማለት እንደ ውሻ ነው ያደግኩት። ገባ? ሁሉም ሰው የሚያውቃቸው ደጅ ስለሚያስመስሉ ጥሩ ሰው ስለሚመስሉ ነው። ገብቷል? ለዚህ ማለት ነው ደም ተፍቼ ማለት ነው እንደ ሰው እንኳን እንትን ብዬ አይደለም። ገባ? ለዚህ የትምህርቴን ማቋረጥ ምክንያት ማለት ነው እነሱ ናቸው። ለዚህ ይወራል። ስማቸውን እየጠራው በደንብ ነው የሚወራው። ከዛ በኋላ ማለት እናትየው እያለች ማለት ነው ማቅ አለብሳታለሁ። ለምን? እናትየው መበቀል ስለምፈልግ። ይስሙ፣ እግዚአብሔርን ነው የምለው። ይስሙ።
እሺ፣ ቆይ ወርቄ ተረጋጊ። ቆይ ይኸውልሽ፣
No, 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 no፣ ይሄ መረጋጋው ነገር የለም። ይኸውልህ አንደኛ እኔ ራሷ ናት የመጣችው። ጥሩ ነው እንኳንም የመጣች። እኔ በህይወቴ ማለት ነው 11 ዓመቴ ነበር።
ቆይ ቆይ ወርቄ፣
No, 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 no፣ 11 ዓመቴ ነበር። እውነቴን ነው የምነግርህ እና ማለት ነው ውሸት ምናምን አያስፈልግም።
ብዙ አዳምጪ
ለዚህ ማለት ነው እግዚአብሔርን ነው የምልህ። እኔ እንኳን አቅሜ ኖረኝ ብዬ ነው የመለስኩላት።
ቆይ ቆይ ትዙ ተረጋጊ። ቆይ ተረጋጊ።
No, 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 no። አንተ ጥሩ በጣም የኔ ጥሩ እንትን ነክ በጣም በጣም ማለት ነው።
እንደኔ አይነት ወንድም እኮ አታገኝም። አየሽ፣ ሀቅን ይዤ ነው የምመጣው።
እውነቴን ነው እግዚአብሔር እኔ ብያለሁ እኮ እኔ ማንነቷን ስላላወቅኩ እንጂ እኔ እንትን አለ። አንተ እኮ ድንብርብር አድርገን ያወራው፣ ቀጥታ ብታወራ እኮ ይገባል።
ቆይ ልንገርሽ፣ ቆይ አንዴ አንዴ ተረጋጊ። ቆይ ትዝታ፣ ይኸውልሽ ተረጋጊ። እኔ አንድ ነገር መጀመሪያ አሁን ቆይ እንቅልፍ ተኝተሻል?
No, ስለሱ ተው። አሁን ጃፒ አሁን ለጂጂ ንገሯት፣ በእነሱ በኩል ማጥቃት ትችላለች ወይ?
ለምንድን ነው በእነሱ በኩል የምታጠቃሽ? እኔ ለማንም አሳልፌ አልሰጥሽም። አይዞሽ፣ እኔ ለማንም አልናገርብሽም። እኔ ለራስሽ ብቻ ነው እዚህ የተናገርኩት።
No, no, no፣ እኔ ምንድን ነው ምን ማንም እኮ ሰምቶታል እኮ እና ለዚህ ማለት ነው።
ሰው ሰምቷል እንደ እኔ ለአንቺ ብቻ እንደዚህ ጋር የነገርኩሽ።
No, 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 no ጃፒ፣ አሁን ቀልድ አይደለም። እሺ ቀልድ አይደለም። ይሄ የህይወት ጉዳይ ነው። ህይወት የሚያጠፋፋ ነገር ነው። የኔ ህይወት ማለት ነው ከነሱ ቤት ነው clash ያደረገብኝ ልጅነቴን ማለት ነው። እናንተ ማለት ነው ልጅነታችሁን ተጫውታችሁ ማለት ነው ሁሉ ነገር ሆናችሁ እኔ ግን ማለት ነው ልጅነቴን ማለት ነው እዛ ቤት ነው ደም ተፍቼ ማለት ነው ለሁሉም ሰው የምከራከረው ማለት ነው።
ኧረ ወርቅ፣ አይ ተረጋጊ።
ልጅነቴን እንደ ልጅ እንደ ሰው ሳይሆን ማለት ነው አልጋ ስር አድሬ ለትምህርት ብዬ ማለት ነው ስንት ዋጋ የከፈልኩት እዛ ቤት ስለሆነ ማለት ነው እበቀላቸዋለሁ። ጌታን ነው የምላቸው።
አይ ተረጋጊ። አሁን
በህይወቴ ማለት ነው ይዤው የከረምኩትን ስላመጣልኝ በጣም ነው ደስ ያለኝ። በህይወቴ የምጠላቸው ሁሌ ነው የምናገረው፣ ሁሌ ነው የምናገረው የምለው ማለት ነው። ሁሌ የምለው ነገር የበለጠው ኦሮሞ ማለት ነው ዘመዶቻቸውን እያመጡ ከገጠር ይጫወቱባቸዋል ምለው የራሴን ታሪክ ነው። ኢትዮጵያ ላይ ማለት ነው ያለው ሰው ቤት እናሳድጋለን እያሉ ማለት ነው ጎዳና ላይ የሚወድቁት everything የሚሆኑት ማለት ነው አቅም ባላቸው ኦሮሞ ዘመዶቻቸው ነው። ለዚህ ማለት ነው እኔ እነሱን በህግም ቢሆን በተለያየ ነገር በራሴም ቢሆን መበቀል ስለምፈልግ ማለት ነው ይህንን ያለች ልጅ በቃ አለቀ። ለምን ጊዜ ነበር?
አንቺ ለምንድን ነው የምታለቅሺው? አንቺ እንዴ?
በቃ በፍጹም በፍጹም።
እንዴ? አንቺ አታልቅሽ እንጂ። አይ ይደብራል። በቃ አታልቅሽ እንዴ! ይሄ ጨዋታ ምንም ምንም እንኳን አንዳንዴ አለ።
ጨዋታ ምናምን አይደለም። አንዳንዴ
አታልቅሽ። በቃ ለምንድን ነው የምታለቅሺው?
No, no, no፣ የኔ የሰው ተወርቶ የኔ መቅረት የለበትም።
በቃ አይዞሽ አይዞሽ። የምር ሰው እኮ ሰው ይወድሻል።
አይደለም፣ አይዞሽ አይደለም። እሺ አይዞሽ አይደለም።
የምር የምር ወርቄ።
እኔ የቆምኩበትን ማለት ነው ረመጣን አልቆምክበትም። እሺ አንተ ማለት ነው ወይ በልጅነትህ ማለት ነው የቤተሰብህን እንትን አይተህ ነው። እኔ ግን የሰው ፊት አይቼ ነው እዚህ ጋር የደረስኩት። ገባ? ለዚህ እዚህ ሚዲያ ላይ ምንም አይነት ነገር የማገኘው ነገር የለም ሲጀመር ማለት ነው። ሲጀመር እነሱ እሷ እንደዛ ብላ ያወራችው የማገኘው ነገር መስሏት ነው፣ የዋሸው ነገር መስሏት ነው። አይደለም። እኔ ዘመድ የለኝም ብዬ ነው የመጣሁት አይደል? እራሳቸው መጥተው ነካክተውኛል አይደል እንዴ? ለዚህ ማለት ነው የሰሩትም ስራ ስንት ሰው እዛ ቤት እንዳለፈ ማለት ነው መንግስት ማወቅ አለበት። Everything እነሱ ደህና ቦታ ስለሆኑ ነው አይደለም። ለዚህ እኔም ዛሬ ከነሱ ጋር የምፎካከርበት አቅም አለኝ። እግዚአብሔርን ነው ምልክ።
እሺ አይ አንቺ አሁን አንዴ አዳምጪ። ይኸውልሽ በቃ አሁን አንቺ ማልቀስ እኮ ታዲያ
No, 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 no፣ አንተ አሁን ምንም እንዳትል፣ በቃ አለቀ።
አታልቅሽ እንደ አንቺ
ገባህ?
እኮ አሁን ይኸውልሽ
ለወንድሙ እንኳን እንደማልመለስ ማለት ነው አሁን ይነግሩሃል። በቃ አለቀ። ለዚህ ማለት ያስፈቱት
አይደለም እኔ ዝም ብዬ እንትን ስቀልድ ነው እንደዚህ ያልኩት። ገባሽ? እንትን ላይ ስሰማ አንቺ
ያስፈቱ የታባታቸው ነው ደግሞ ከቀን ትምህርት ቤት አይደለ እንዲ አውጥቶ ለስራቸው ሲሉ የማታ ትምህርት ቤት አንድ አመት ነው የተማርኩት። መድኃኒዓለም ትምህርት ቤት ነው የተማርኩት። እውነቴን ነው የምነግርህ። አንድ አመት ነው የማታ አስገብቶኝ። የምን ወንድ ነው የምን እንትን ነው ወንድ ተከትዬ የሄድኩት? ይሄ ውሸት ነው። ለዚህ ማለት ነው በደንብ መጣራት አለበት። በደንብ ማለት ነው እያንዳንዱ ነገር ህይወት ያጠፋፋል። እኔ አደርጓለሁ፣ እንደማደርገው ደግሞ ያውቃሉ። ገባ?
ግን ኧረ ወርቂ አንቺ ስታለቅሽ አያምርብሽም። አታልቅሽ።
በቀላቸዋለሁ።
No, no፣ በቀል እግዚአብሔር ነው። በቀል እግዚአብሔር ነው።
No, no, no፣ እኔ እግዚአብሔርን አላቆም።
በእውነት
እግዚአብሔር እግዚአብሔር ብዬ ነው እስከ ዛሬ የተሸወርኩት። የኔ እግዚአብሔር አልሰራም። ለዚህ ማለት ነው እኔ በብሬ በተለያየ ነገር ማለት ነው እበቀላቸዋለሁ። ጠብቀኝ እሺ።
ወርቄ ቆይ ይኸውልሽ አንቺ እንደዚህ አታስቢ። አሁን አንዳንድ ጊዜ እኮ
የሰው ስም no, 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 no፣ የሰው ስም ጠርቻለሁ ጃፒ?
አልጠራሽም።
ከዚህ በፊት ህይወቴ እኔ የሀብታም ልጅ ነኝ ብያለሁ?
አላልሽም። የቤት ሰራተኛ ነኝ ያልሽ።
በቃ እኔ ማለት ነው ራሴን ዝቅ አድርጌ የመጣሁበት፣ እኔ ጉዲፈቻ ብዬ የመጣሁበት የራሴ ምክንያት አለኝ። ለዚህ ማለት ነው የራሳቸው ኃጢአት እንዲወጣ ስለተፈለገ ነው ይሄ ነገር አይደለ? ለዚህ አንተ ማለት ነው አንተ ይሄን ነገር ስታመጣ ለምንድን ነው እነሱ እንደውም አንተ እነሱን ክብድ አድርገህ ነው ያወራቸው። አዎ ትክክል ነህ። ጥሩ ቦታ ነው ያሉት፣ ጥሩ ነገር ላይ ያሉት። እንደዛ ብዬ በእነሱ ተመክቼ መጥቻለሁ። እያንዳንዱን ነገር ስል ራሴን ዝቅ አድርጌ ነው የማወራው አይደለ እንዴ? ለዚህ ማለት ነው እነሱ የሰሩት ስራ ለምን ይደበቃል? ስለ እኔ ሲወራ ይሄ ነገር መታወቅ አለበት።
ምንድን ነው የበደሉሽ? የተበደልሽ?
በጣም በጣም ብዙ ነገር የህይወቴ ማለት ነው የመውደቅ፣ የትምህርቴ፣ የ everything ምክንያት እዛ ቤት ነው። ገባ? እኔ የቆምኩበትን እሳት አንተ አልቆምክበትም። አንተ እኮ 14፣ 15፣ 16ን ታውቀዋለህ እድሜን፣ እኔ ግን አላቆም። ገባ? ለትምህርቴ ብዬ ማለት ነው። ገባ? ለትምህርቴ ብዬ ዋጋ የከፈልኩበት፣ ዋጋም ከፍዬበት ቢቀጥል ኖሮ ጥሩ ነበር። መርዝ እናታቸውን ማለት ነው እዚህ ላይ እተፈዋለሁ ከነስሟ ከነምናምኗ everything። ህግ ካለ በህግ እዳኛለሁ። ህግ ከሌለ ብዙ ልጆች አሉ እዛ ቤት የተጎዱ ዘመዶች ከሆለታ፣ ከገጠር፣ ከኦሮሚያ ክልል እያመጡ ካለ ደሞዝ ካለ ምን ማለት ነው ለማደር ተብሎ የስንቱ ሰው ልጅ ማለት ነው እዛ ቤት ደመበከል ሆኗል። ይሄ እናንተ ሚዲያ ላይ የሚወራው በጠቅላላ፣ ገባ፣ ተደፈረ ምናምን የሚባለው በሙሉ እዛ ቤት ሆኗል። አስራ ምናምን ልጆች ነው ያላት ሴትዮዋ፣ ገባ። ለዚህ ማለት ነው አሉ ሌሎችም ልጆች እዛ ቤት ያደጉት የዘመድ ልጆች ዛሬ ላይ ማውራት የማይችሉ የተደፈሩ፣ ለምንድን ነው ስሙ፣ ለምንድን ነው የሚባለው፣ ለውጭ adoption የተሰጡ ተጠራቅም ነበር። ለዚህ ይወራል። አንተ ታመጣለህ፣ አንተ ነህ ቁልፉ። እሱን ቁጭ አድርገን እናወራለን። ከዛ በኋላ በምን እንደሚኬድ
አይ አሁን እኔ አንድ ነገር ልንገርሽ፣ እኔ የምተባበርሽ
ላይ የሆኑ ልጆች አመጣለሁ እዛ ቤት ያደጉ ከኔ ጭምር።
ፈጣሪ እንዲረዳሽ ይኸውልሽ፣ አሁን አንድ
No, no, ፈጣሪ ምናምን አትበል።
ነፍስ አባት እናመጣለን ወርቄ፣ ከዛ ንስሐ ትገቢያለሽ። እግዚአብሔር ታሪክን ይቀይራል። የምሬን ነው የምልሽ።
No, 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 no፣ እኔ ምንም የሚቀየር ምንም ታሪክም የለኝ። ታሪኬን እግዚአብሔር ቀይሮታል።
የምር እኔ አሁን አሳዝነሽኛል። እኔ ራሴ ማልቀስ
No, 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 no፣ የሴትዮዋም ልጆች ማለት ነው መዋረድ አለባቸው። ወንዶቹም ምናምን ያገቡ ምን ያሉ እዛ ቤት በሴት ልጅ ማለት ነው ስንት ህፃን ልጅ ስንት ነገር የተጫወቱባቸው ልጆቿ በጠቅላላ መዋረድ አለባቸው። ኦሮሞዎች ናቸው። አዎ ኦሮሞዎች ናቸው። ለዚህ ይዋረዳሉ። በቃ አለቀ።
ስሚ ወርቄ፣ እኔ አሁን የምር ከልቤ አዝኛለሁ። እኔ ማልቀስ ፈልጌ ነበር፣ ግን ሰው ሌላ ቀን አለቀሰ ይሉኛል። አንቺ ተረጋጊ። በጣም
ደግሞ እንትን ትላለህ። No, no, no፣ ውሸት ውሸት ሳይሆን ትክክለኛ information ይዛ አንተ ቁም። እኔ አለሁ ከጎንህ። እሺ በቃ።
አይ አንቺ ተረጋጊ። አሁን መጀመሪያ ገባሽ? ይሄ ነገር የከፋ ነገር
እኔ አንተ እንትን ስላልከኝ ነው፣ ገባ? ምን ሆንሽ ምናምን ስላልከኝ ነው ያለቀስኩት። ገባ? ለዚህ አውቀዋለሁ። እኔ የሆንኩትን እኔ ራሴ ነኝ የማውቀው። ገባ? የህይወቴ መበላሽ ከዛ ቤት ወጥቼ ነው ሰው ቤት የገባሁት። ሰው ቤት ይሻለኛል። ሰው ቤት ተቀምጬ እያለ እኮ ነው ከእንደገና ማለት ነው ከእንደገና መልሰው አስገብቶኝ ማለት ነው አሬን አብልታኝ ትምህርቴንም እንዳቋርጥ አድርጌ ያስወጣችኝ የተረገመች ሴትዮ።
ይገርፉሽ ነበር እንዴ ወርቄ?
መገረፍ አይሻልም እንዴ? አንተ ደግሞ
እንዴት?
ኧረ በእናትህ ዝም በል። ኧረ በእናትህ።
የምር የድሮ
ሴትዮዋ ማለት ነው እንጀራ እየከለከለችኝ ማለት ነው። ጌታን ነው የምለው። አፈር ብያለችኝ አልጋ ስር ነበር የምታሳድረኝ።
የለም እንደ እንጀራ ቤታቸው?
እንጀራ የለም። ታውቃቸው አይደለ? እያወቅህ አይደለ እንዴ? እንዴ ስራ እሰራለሁ። ስራ ለስራ ነው ያው እንግዲህ። ለዚህ ማለት ነው የሚገርም ነገር ማለት ነው ሁሌ የምለው ነገር እዚህ ላይ አወራለሁ። የተሻለው ኦሮሞ ፋራውን ኦሮሞ ይበድላል። የዘመድ ልጆች አቅም ያላቸው ኦሮሞች እያመጡ ኢትዮጵያ ውስጥ አዲስ አበባ ውስጥ ያሉት ሁሌ ነው የምለው።
እንዴ ቆይ ከአንቺ ጋር አብሮ የኖሩ ነበሩ እዛ ቤት?
አሉ አሉ፣ የተበደሉ አሉ፣ ብዙ ነገር አለ። እንደውም እኔ አንድ ሁለት ልጆች አስጠግቻቸው ኢትዮጵያ እያለሁ ማለት ነው ከዚህ ከሄድኩ በኋላ ከነሱ ጋር ወጥተው አስጠግቻቸው ምኖረው ራሱ አሉ። Record አድርጌ ሁሉንም አስቀምጨዋለሁ። ገባ?
አይ እዚህ comment የምትጽፉት ግን እሷ እኮ የእውነት ተበድላ ነው። ገባችሁ? ይሄ በልጅነት የተበደለ ሰው መጥፎ ነው። በጣም ብዙ ብሶት አለ።
እሱ ተው አንተ ደግሞ አሁን እነዚህ
ምንድን ነው ላያችን ለምትነፋፈጭብን? ኧረ በስመ አብ።
አንተ በእናትህ ተወኝ። አንተ አሁን ነካክተሃል አይደል? በቃ ጨርሰው። በቃ አለቀ። ለምን መሰለህ ኧረ ወይኔ ተቃጠልኩ ከዚህ ልጅ ጋር። እኔ አሁን ጂጂ እንድሰማ ነው የምፈልገው። ጂጂ አሁን እነዚህን ሰዎች ከያሽ እኔን ትበቀይኛለሽ። ሌላ ነገር አትፈልጊም።
ጂጂ አትበቀልሽም። ቆይ ጂጂን አስገቢያት፣ አስገቢያት ወርቄ።
No, no, no፣ አላስገባትም። እነዚህ ሰዎች ከያሽ ማለት ነው ጀርመን ያሉት የኔ ዘመዶች ናቸው። ጃፒ ያውቃቸዋል። ልጅቷን ብቻ አገናኛት። ከዛ ልጅቷ ይዛት ትሂድ። ከዛ ክሰሱኝ አለቀ። በጣም አቅም አላቸው። ምን አላቸው? ታሪኬን አምጪ ምን በይ የኔ እናት አትልፊ፣ ተበቀኝ፣ ሞኝ አትሁኝ እንዴ።
ለምን እንደ አንቺ
በቃ እኔ አሁን ጂጂ ይኸውላችሁ፣ ጂጂ አሁን ጂጂን አገናኙ። በቃ ጂጂ እኔ እሄዳለሁ፣ አንቺም ቀላል እንዲሆንልሽ ሂጂበት። እግዚአብሔርን እኔን የምትፈልጉ ሰዎች እነዚህን ሰዎች ያዙ። በቃ ኦሮሞ ናቸው። አዎ ኦሮሞ እንደሆኑ ታውቃለህ አይደል?
Yeah፣ ግን እኔ አሁን ጥያቄ አለኝ። አንቺ የሆነ 15
ሀብታም እንደሆኑ ታውቃለህ አይደለ? ሀብታም እንደሆኑ ታውቃለህ። ይሄ ዶክተር ይኸውልህ፣ ዶክተር ምናምን ያልኩህ አጎቴ ነው። እሱ እዛ ማለት የእንስሳት ዶክተር ነው ጀርመን ላይ። ችግር የለውም። የእነሱ ልጆች አይደሉም ያወሩት። እሱን እኔ አልነካም። እችኛዋ ያወራችው የዚች የሴትዮዋ ልጅ ናት። እኔ ደግሞ ትልቅ ቂም ነበረብኝ። ገባ? በምን እንደማገኛቸው ቀንና ማታ ነበር ሳሰላስል እዚህ ላይ የደረስኩት። እንኳን ጥሩ ቦታ ደርሼ የመጡ ነው እያልኩ ያለሁት። እኔ ደግሞ
ግን እኔ ግን በጣም ግራ የገባኝ ነገር ወርቄ 13፣ 14፣ 15፣ 16 ዓመቴን አልኖርኩትም ያለ ዘለሹ ነው ወይስ ምን እስር ቤት ነበር?
ዘልጬ ጌታን እስር ቤት አንተ ጃፒ፣ አዎ ችግርን ያላየ ስለ ችግር ሲያወራ ማስታወስ አልፈልግም። ሁሌ ነው የምለው፣ እዚህ ላይ ሁሌ ነው የምላቸው፣ ማስታወስ አልፈልግም።
በቃ የመጨረሻ ይውጣልሽ። በቃ ወርቄ አሁን አስታውሽኝ የመጨረሻ ከዚህ በኋላ እንዳትደግሚ።
አላስታውስም፣ ማስታወስ አልፈልግም።
እንዴት እንደነበረ ንገሪኝ።
እኔ በጣም ህይወቴን የምወደው የሆለታ ህይወቴን ብቻ ነው፣ የገጠር ህይወቴን። እውነቴን ልንገር ጃፒ፣ ከዛ በኋላ ግን ማለት እዛ ቤት ያሳለፍኩት ማለት ነው እድሜ ልኬን እንትኑ መጣብኝ። ይቀልድ ችግር የለውም እሱ ስላመጣ ማለት ነው። እና ምን እንደሆነ ታውቃለህ?
ይሄ ቀልድ አይደለም።
ይኸውልህ በህይወታችሁ ማለት ነው 4 5 ዓመትም ቀልድ አይደለም። ገባችሁ? በዛ መሀል ማለት ነው damage የሚሆንባችሁን ህይወት መቼም አትመልሱትም። እኔ accept አድርጌ ማለት ነው የምኖር ሰው፣ አዎ እግዚአብሔር ታሪኬን ቀይሮታል። የቀየረው ግን ማለት ነው እኔ ሁሌ ለዛ ነው እግዚአብሔር ብቻ ነው ያለኝ። እኔ ማንም ዘመድ እንዲህ አለኝ ብዬም አውርቼ አላውቅም፣ ማውራትም አልፈልግም። እንደውም ይህችን ሰሞን ነው አውቄ ዝም ብዬ ለማውራት እንጂ እኔ በማንም አልመካም። እኔ የምመካው በእግዚአብሔር ብቻ ነው።
ጎበዝ፣ በእግዚአብሔር ነው መመካት ያለብሽ። ግን የሰው ታሪክ ምናምን እያልሽ እኮ እዚህ በጣም እንትን ይሄ መጥፎ እኮ ነው።
እሱ ተው ተው፣
አንቺ ታሪክን የምታውቂው በደልን የምታውቂው ከሆነ
እኔ ታሪኬን ደብቄ አይደለም። እኔ ሰውን የሚበድል ሰው ነው የማልወደው። ገባ? ሰውን የበደለ ሰው ነው አምጥቼ እንትን የምለው እንጂ ማለት ነው። ንጹህ ሰው ከሆንክ እኔ አልነካም ዝም ብዬ ማለት ነው። ገባሽ? ቤትዬ ተይ፣ ቆይ ቆይ፣ እሱ በኋላ ላይ ይገባዋል። ገባሽ? ስለ እነሱ ሲያወራ ጥሩ ነገር ነው ያወራውና ቆይ አንዴ
ኧረ እኔ አንቺ ስርዓት ያዥ። እኔ አሁን አንቺን ነው ጥሩ ነሽ የምለው። ለምን አሳዘንሽኝ። ከልብሽ ችግር ባይኖር አታለቅሽም። ሰው የምትስቂ የምትጫወቺ ሰው ነሽ። ውስጥሽ ያለውን ብሶት እኮ ነው። ሰው ሲያለቅስ እኮ ያሳዝናል። እኔም
No, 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 no፣ ምንም እኔ እንትን የምለው ነገር የለም። ገባ?
በእውነት
ለምን እንደሆነ ታውቃለህ? እነሱ እድሜ ልክ ማለት ነው የሰው አይደለም ቢያሾፉም ባያሾፉም you don't care, you don't care።
ባትበደል
ገባ? በዚህ ሰዓት ማለት ነው እንደውም ባለ ጊዜ ስለሆኑ እኔና እነሱ እኩል ማለት ነው እኩል ተገጣጥመን ማለት ነው መበቃቀል ነው የምፈልገው። ለዚህ ማለት ነው በጣም ውስጤ ያለው ነገር ነው እንትን ያልከው ያመጣውና ማለት ነው።
እኛ ከወርቄ ጎን ነን፣ ከታች ከወርቄ ጎን ነን በሉ።
No, no, no፣ የኢትዮጵያ ሕዝብ ማለት ነው ለድሃ መቼም ጎን ሆኖ አያውቅም። ገባ? እኔ ብቻዬን ቆሜ ማለት ነው እዚህ ጋር የደረስኩት ጥርሴን ነክሼ እስከ ዛሬ በሆዴ የያዝኩትን ስላመጣ ማለት ነው። በእውነት እውነቴን ነው። በጣም ነው ደስ ያለኝ። ለዚህ ማለት ነው እኔ የምፈልገው ከነሱ ጋር የነፍስና የእንትን ነው ሴትዮዋን ነው የምፈልጋት። ገባ? ሴትዮዋን ስለምፈልጋት ማለት ነው በህይወት እያለች ነው መበቀል የምፈልገው።
አይ ተይ፣ በቀል የእግዚአብሔር ነው።
No, no፣ በቀል የእግዚአብሔር አይደለም፣ የኔ ነው፣ የኔ ነው። የእግዚአብሔር የሚባል ነገር የለም።
የሰራውን ነው የሚያጭደው እና ሁሉም ሰው
No, no፣ እንደዚህ አይነት ነገር የለም። እንደዚህ እንድትለኝ አይደለም። በቃ ያመጣው በስነ ስርዓት አምጣ ነው ያልኩህ። በቃ ስለ እኔ ታሪክ መወራት አለበት። በቃ
ያ ታሪክሽማ ያሳዝናል እኮ።
በቃ አለቀ። ለዚህ ማለት ነው ወይ ዘርፌ ምን ብዬ አይደለም እዚህ ጋር የደረስኩት። ገባ? ለዚህ እኔ የምፈልገው ማለት በቃ ምንም እንድትለኝ አይደለም፣ የጀመርከውን እንድጨርስ ነው።
አይዞሽ በሉት።
በቃ አለቀ።
ወርቄ ጠጥተሻል እንዴ ዛሬ?
እኔ አልጠጣውም። አሁን የሆነ ቦታ ደርሼ ነው የመጣሁት። ገባ? ለዚህ ማለት ነው ይሄ ታሪክ መብቃት አለበት። የብዙዎች ታሪክ ነው። ዘመድ ቤት እያመጡ ማለት ነው ብዙ ታሪክ ብዙ ነገር ማለት ለዛ ነው ሰዎችን ማለት ነው ዘመድ ቤት አቅም ያላቸው ቤት ማለት ነው እንደዚህ አይነት ነገር ቢቀር ኢትዮጵያ ውስጥ እያልኩኝ ሁሌ ነው ማወራው። በቀልድ ስለማወራ ነው ሰዎች የማይገባቸው እንጂ ማለት ነው የራሴን ታሪክ ነው። ዘመድ የሌላቸው ዘመድ ቤት ማለት ነው መኖር የለባቸው። አብሶ የኦሮሞ ዘመድ ጋር አቅም ያላቸው የሰለጠኑ የሚባሉ ከገጠር አምጥተው ምን እንደሚያደርጉ፣ ምን እንደሚሆን፣ ህይወቴ እንዴት damage እንደሆነ፣ ከዛ እንዴት ሆኜ እንደተነሳው ማለት ነው።
ኧረ አይዞሽ አይዞሽ በሏት።
እኔ ነኝ የምናውቀው። ለዚህ ጥሩ ነገር ነው ያመጣኸው። ህመሜን ነው የነካካው፣ ህመሜን ነው የቆሰቆስከው።
ኧረ ተው ተው።
ለዚህ በጣም ነው ማመሰግነው።
እስቲ እናንተ comment አይዞሽ በሏት ብትበረታ እንኳን።
ታሪኩን በደንብ መቀጠል አለብክ ነው እያልኩክ ያለሁት። አዎ ወንድሜን አሳስሬዋለሁ። አዎ 7 ዓመት ተፈርዶበታል። አዎ ለምን መሰለክ? እሱም ማለት ነው የህፃን ልጅ ደፍሮ ማለት ነው። ከዛ በኋላ በብር እነሱ ስላስወጡት ማለት ነው። አሁን ብር ስላለኝ ሄጄ ማለት ነው እንዴት እቺ የድሃ ልጅ ስለሆነች ነው ወይ ብዬ ቆሜ ተከራክሬ ማለት ነው ዛሬ ላይ ታስሯል። ገባሽ? ለዚህ ይሄንን ደግሞ ልክ አይደለሽም ከተባልኩኝ ይፈረድብኝ። ሁሌ እናንተ ከድሃ ጋር አትቆሙ። ሁሌ የምትቆሙት።
ኧረ እኛ ከጎንሽ ነን፣ ከጎንሽ ነን በሉ።
ማለት ነው።
Commentator ከጎንሽ ነን በሉ። ወርቄ
No, እኔ ማንም ከጎኔ እንዲቆም አልፈልግም።
አትቆሙም እያልሽን እኮ ነው አሁን። እንደ እኛ ከጎንሽ ነን።
እኔ ማንንም አልፈልግም። እኔ ራሴ በቂ ነኝ። ገባ?
አይደለም ግን አንቺ
ማለት ነው ያቺ ህፃን ልጅም አመጣታለሁ። ገባችሁ? የድሃ ልጅ ስለሆነች፣ እናቷ ጎዳና ተዳዳሪ ስለሆነች ማለት ነው፣ ላስኪት ውስጥ ቤት ውስጥ ስለምትኖር፣ ህግ ስለተዛባባት ማለት ነው። ያቺ ልጅ መታ ለእኔ ስታማክረኝ ወንድሜ ስለሆነ አልደብቅም ብዬ ነው ይህንን ያደረግኩት እንጂ ማለት ነው በክፋት ወይም ደግሞ በሌላ ነገርም አይደለም። ለወንድሜም አልመለስም ነው ሁሌ የምለው ሚዲያ ላይ። እኔም ከሚዲያ ጥቅም የለም።
ሀቅ ነው እንዴ ከደፈረ
አለቀ። ለዚህ
ከደፈረማ መታሰር አለበት። የምር።
በቃ አለቀ። ደፍሯትም ወልዳለች። ምን ሆነ ነው? ልጁን አሁን እያሳደግኩት ነው። እኔ ነኝ ልክ የማሳድገው። ገባ? ግን እነሱ ያ ነገር እንዲደበቅ ነው የሚፈልጉት። No፣ መሆን የለበትም። እኔ ለወንድሜም አልመለስም። ለዚህ ለመራዊም ማለት ነው መራዊ ገብቶታል። የተከራከርኩት በጣም እንትን ያልኩት ማለት ነው የበደላቸው ብዙ ሴቶች ስላሉ እንጂ ማለት ነው እሱን ወይ በተለየ መንገድ ላጠቃው አይደለም። ገባ? ለዚህ ምንም አይነት ነገር እኔ ማንም አያስቆመኝም። በራሴ እግዚአብሔር ጉልበት እናንተን ሰጥቶኛል። ገባችሁ? ለዚህ ማለት ነው እኔ በዚህ ባህሪ እቀጥላለሁ። እናንተ ደግሞ ማለት አሁን አንተ የጀመርከውን ጨርስ። ለጂጂ ስጣት፣ እነዚህን ሰዎች ይጠቅማታል። በቃ የጎዷቸው ሰዎች ጎዳችን የሚሉት በሙሉ ማለት ነው ስጣቸው። መወራት አለበት፣ መወራት አለበት አለበት። በቃ ይህ ነገር ወይ ታሪክ ሆኖ ይቀራል ወይ ደግሞ ማለት ነው ጥሩ አስተማሪ ይሆናል።
እኔ አሁን አንቺን ነው መርዳት ያለብን። ከወርቄ ጎን ነን። አሁን ሰው እኮ ስለማይረዳ ነው።
ወደዛ ተበዳ እባክህ። ምንድን ነው ከወርቄ ጎን የምትሆነው? ያኔ ሰው በፈለጉ ሰዓት የት ነበርክ?
የምር እኔ በጣም በጣም አዝኛለሁ።
ገባ?
የምር አዝኛለሁ።
ያኔ የታመምኩ ሰዓት የት ነበርክ? ለዚህ የትም አታቀኝም። እዚህ ላይ ነው የምታቀኝ።
ታዲያና ሰው እዚህ ጋር
የኔ እናት
ይረዳዳል እኮ። ምን ሆነሽ ነው ወርቄ?
በቃ ወይ ፍቅር ደህና ነሽ?
ወርቅዬ ጀግና ማያለቅስም እንዴ? ምን ሆነሽ ነው?
No, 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 no፣ ማልቀስ የኔ እናት እኔ
እስኪ አሁን ከኔ ጋር እንጨርስ። ይቺን አስወጫት።
አላስወጣትም። ስልኩን ከዘጋው በኋላ ማለቅሶን ደምን ባናንተ ታውቁልኛላችሁ አታውቁልኝም። የደረሰብኝን ማለት ነው ገባችሁ? የደረሰብኝን እድሜ ልኬን እስከ ዛሬ ድረስ ማለት ነው ወልጄ እንኳን እያለቀስኩ የደረስኩበትን እናንተ ደርሳችሁልኛል አልደረሳችሁልኝም። እኔ የደረሰኝ ማለት ነው እግዚአብሔር ብቻ ነው። እግዚአብሔርና ባሌ ብቻ ነው። እሱን ስላገኘው ነው ህይወቴም የተቀየረው ምን ያለው ማለት ነው። ገባችሁ? ለዚህ ማለት ነው ገንዘብ ስላለኝ ነው አሁን ከእናንተ ጋር ቁጭ ብዬ የማወራው። በዛም በዛም ተባለ ማለት ነው። ይሄ ነገር መወራት አለበት። በቃ አለቀ። የሌላው ታሪክ ተወርቶ የኔ የማይወራው ለምንድን ነው?
ታዲያ ባልሽ ራሱ በድሎሽ የለ እንዴ ጓደኛሽን አግብቶ?
አልበደለኝም፣ አልበደለኝም። ስለሱ እንዳታወራ፣ አልበደለኝም።
አይ እኔ ያው ከሰማሁት አንጻር
No, እሱ ሌላ ይኸውልህ፣ ውሸት ነው ጨማምረው የሚያወሩት። ለዚህ ማለት ነው እኔ ውሸቱን እውነት አይደለም እያልኩ እነግርሃለሁ። አንተ ሙሉ information የነገረችህን ልጅ ያዝ፣ ያቺ ልጅ ጋር ድርሳት፣ ዘመድ የተባለችዋም ጋር ትምጣ። እኔ እያንዳንዱ ነገር ይወራል። እነዚህ ህዝብ ማለት ነው ይፈርዳል። ኢትዮጵያ ላይ እንደውም በዚህ ምክንያት ህግ ይቀየራል። ሰው ቤት የሚሰቃዩት በእኔ ይብቃ ይባላል። በቃ።
እውነት ነው፣ እውነት ነው። የሴት ልጅ በደል ይቁም።
የሴቶች ማለት የሴት የህፃናት ጉልበት ብዝበዛ፣ አስራ ምናምን ልጆቻቸውን የሚያሳድጉት በጾሜን እኔ እግዚአብሔርን ነው የምልህ። ይኸውልህ boyfriend ማለት ነው የነበረ ልጅ አለ ምግብ የሚያበላኝ ማለት ነው እንትን አለ አሁን አሜሪካን ያለው እሱን ራሱ ማምጣት እችላለሁ። ለምን እንደሆነ ታውቃለህ? በዛ ሰዓት ማለት ነው እቤት እገባለሁ። አዲስ አበባ ቁጥር 2 ነበረ የምማረው ስምንተኛ ክፍል እያለሁ ማለት ነው። እቤት እገባለሁ። ጠዋት ቤት አጽድቼ ምን ብዬ ላሞች አላቸው በትም ጠፍጥፌ ነው የምሄደው። ለዛ ነው እንትን የሚሉኝ ላሞቹ ነው የሚሉኝ ትምህርት ቤት ማለት ነው። እበት እበት ስለምል።
እና ወርቅዬ ይሄ ሁሉ ቤት ያለ ነው እኮ በሰው የአበሻ ግፍ ተወርቶ አያልቅም።
እንትን ነው።
አንቺ ዝም በይ።